ሰላም ጤና ይስጥልኝ ውድ የሀገሬ ልጆች፣ በዛሬው ዕለት የወጡ ዕለተ መረጃዎችን ይዤላችሁ ቀርቤያለሁ። ሻለቃ እጅግ ነው የተባለ የሚታወቀው እርምጃ ተወስዶ በጣም በምስራቅ ጎጃም ዞን ያሉት ሁኔታዎች የምንዳስስ ይሆናል። የብሔራዊ ባንክ ገዢ ከስልጣን መነሳታቸውን በተመለከተ የወጣ መረጃ አለ። 20ኛው ሞተራዊ ሰላም አስከባሪ እሱንም የምንዳስስ ይሆናል። ወደ ቻናል ቤተሰብ ተከታታዮች አዲስ ሆነ subscribe፣ ቤተሰቦች like በማድረግ ትጀምሩ ዘንድ በአክብሮት እየጠየቁ ዘረኝነት አይጠቅምም፣ ለሰላማችን ዘብ እንቁም እያልን ወደ ትኩስ ወደ ሆነው መረጃ ቀጥታ በዛሬው ዕለት እየወጡ መነጋገሪያ ወደ ሆኑት ጉዳዮችም ቀጥታ እናልፋለን። ከዛ በፊት ግን ሻለቃ እጅግ ነው ዋርካው እርምጃ ተወስዶበታል። በምስራቅ ጎጃም ዞን ስናን ወረዳ በተለይ ማክሰኝት ቀበሌ ተብሎ በሚታወቀው ታመነ ምህረት መንግስት ሕግ የማስከበር ዘመቻ አጠናክሮ እየወሰደ ይገኛል። በዚህም ታመነ ምህረት የዕጣ ፈንታ ደርሶታል ማለት ነው። ለሰላም መንግስት ያቀረበውን አንቀበልም አሻፈሪ በማለት መንግስት ግን የማስከበር ዘመቻ አጠናክሮ እየወሰደ ይገኛል። ስለዚህ እናንተ መኪና ከማቃጠል ወጣችሁ መንግስት ያቀረበላችሁ የሰላም ጥሪ ብትቀበሉ መልካም ነው እላለሁኝ። መኪና በሰላም መቀበል ሰላም መንግስት ያቀርብልን አትራፊዎች እንጂ አክሳሪዎች አይደለንም። ስለዚህ በዛሬው ዕለት መንግስት በህግ ማስከበር ዘመቻ በጎጃም ስናን ወረዳ በተለይ ልዩ ቦታው ማክሰኝት ገበያ ተብሎ በሚታወቀው ታመነ ምህረት የዕጣ ፈንታ ደርሷል ማለት ነው። እንዲሁም ሌሎች በስራቸው በርካቶች እየረገፉ ይገኛሉ። ስለዚህ ለሰላም ዘብ እንቁም። በርካቶች ሻለቃ እየተባሉ የሚታወቁት ሁሉ እርምጃ እየተወሰደባቸው መሆኑ ነው የሚያመላክተው። ሌላኛው ጉዳይ እዚህ ጋር አያይዘን እናንተ መንግስት ያቀረበላችሁ ማሻፈሪ በማለት የመጨረሻ ውንብድና የሚያመላክተው መኪና ማቃጠላችሁ ነው። በጣም ጮጮሆ ላይ ያቃጠላችሁ፣ ስናን ያቃጠላችሁ፣ ምስራቅ ጎጃም ዞን ደጀን ወረዳ ላይ ያቃጠላችሁ፣ ይህ ሁሉ አንዱ የአማራ ህልውና ጉዳይ አለመሆኑን በግልጽ የሚያሳይ ጉዳይ ነው። ስለዚህ መንግስትም በዚህ አጠናክሮ በዛሬው ዕለት ተወስዶበታል ማለት ነው። ነሐሴ 29 12 2017 ዓ.ም የዚህ ዕጣ ፈንታ ቀንቶታል ማለት ነው። ስለዚህ ለሰላማችን ዘብ እንቁም፣ ዘረኝነት ይውደም። ሌላኛው ጉዳይ በጣም የፖለቲካ ሽፋን እየሰጡት የሚያሳፍር ጉዳይ ነው። የኢትዮጵያ ብሔራዊ ባንክ ገዢ ኃላፊ የነበሩት አቶ ማሙ ምህረቱ እንግዲህ ከኃላፊነት ተነስቷል። በተነሳበት ጉዳይም ደግሞ ከመንግስት ጋር አንዳንዶች እያያዙት ነበር። ስልጣን ሲሰጠው የብልጽግና ስልጣን ሲሻረው ደግሞ የብልጽግና አለመሆኑን ለፖለቲካ ሽፋን አንጠቅም። ስልጣን ይሰጣል፣ ስልጣን ይሻራል፣ አለቀ፣ ሀገር ይቀጥላል። ስለዚህ በእነዚህ ሰዎች ስልጣን ሲሸጥ ስልጣን ሲነሳ የፖለቲካ ሽፋን እየሰጣችሁ በጣም ይገርማል። ወንጀለኛ ቢሆንና ይህ ሰው እስር ቤት ቢገባስ የብልጽግና ልትሉት ነው። እንደዚህ አይነት አስነዋሪ ድርጊት ብንቆጠብ መልካም ነው። ኃላፊነት ይሰጣን፣ ኃላፊነት ይነሳል። ጥፋተኛ ሲሆን ደግሞ በሕግ ይጠየቃል። ምክንያቱም የሀገር ሀብትና ለሀገር ሀገር የሰጣቸው ኃላፊነት ነውና፣ ስለዚህ እንደዚህ ማስተባበያ ከመስጠት ብንቆጠብ መልካም ነው። ነገር ግን ከኃላፊነት ከተነሱ በኋላ በኢትዮጵያ መንግስት አቅራቢነት ወይም ኮታ በዓለም አቀፍ ተቋም ውስጥ መመደባቸው እንግዲህ የብሔራዊ ባንክ መረጃዎች ምንጮች ይጠቁማሉ። እንግዲህ እንደዚህ አይነት መረጃ እየወጣ ይገኝ። ስለዚህ ኃላፊነት እንደተሰጠው ነው የሚታሰብ። ተሰጠው አልተሰጠው ሌላ ጉዳይ ነው። ነገር ግን ዋናው ትልቁ ነገር ኃላፊነት የሚሰጠው ለሀገር ነው። ኃላፊነት የሚነሳውም በሀገር ምክንያት ነው። ስለዚህ ማስተባበያ መስጠቱ ትርጉም የለውም። ካጠፋም በሕግ ይጠየቃል። ስለዚህ የሚያገለግል ለሀገር ነው፣ የሚሰራም ለሕዝብ ነው። ካጠፋ እንግዲህ መጠየቅ ግድ ያስፈልጋል። ሌላኛው ጌታቸው ረዳ ዶክተር ለገሰ ቱሉን በመወከል የመንግስት ኮሚኒኬሽን አገልግሎት ሚኒስትር ሆኖ ተሾሟል። እጅግ እናመሰግናለን። መልካም የስራ ዘመን እንዲሆንላችሁ አቶ ጌቹን በዚሁ አጋጣሚ እናመሰግናለን ማለት ነው። ስለዚህ ያጠፋችሁ ጫካ ያላችሁ ወደ ሰላም ተመለሱ እና ከዚህ ጋር ልብ ብለን መረዳት ያለው ጌታቸው ረዳ ከትናንት ነው መንግስት ያቀረበው የሰላም ጥሪ ወይም በንግግር በድርድር በፕሪቶሪያው ስምምነት ከገባ በኋላ ትክክለኛ ለሀገር እየሰራ የሚገኝ መሆኑን በግልጽ እየተመላከተ ነው። ከሚሰጣቸው መረጃ አንጻር ቀሪ ወንድሞቻችን የሚፈልግ ብንከተል ያዋጣን። የሸኔ ፋኖ እንዲሁም የህወሓት ቀሪ ርዝራዦች ያላችሁ ማለት ነው። ስለዚህ ለሀገራችን ሰላም ያድርግ፣ ሰላም ያድርግ። ሀገራችን ወደፊት ትገሰግሳለች። እንደዚህ በትንሽ በብሔር ታስረው ሀገርን ኢኮኖሚ እየጎቱት ያሉ እነሱም የጊዜ ጉዳይ እንጂ እንደ ጉም እየበነነ የሚታይበት ጉዳይ ነው። የህወሓትም በተመሳሳይ መልኩ አሁን ያየንበት ጉዳይ እርስ በርሱ አሁን እየበነነ ይገኛል። ስለዚህ የሚያስፈልገው ለሀገራችን ትልቁ በቃ ሰላም ነው። እኛ ድሆችንን መቀየር እንፈልጋለን። እናንተ ፖለቲካ ጥቅመኞች ልቀቁ፣ ሀገራችን ከብሔርተኝነት ውጡልን እንላለን። እዚህ ጋር ይዘን የቀይ ባህር ዘቦች እንግዲህ እየመጡ መሆኑ ነው። የኢትዮጵያ ባህር ኃይል የቀይ ባህር ሰላምና ደህንነት ለማስጠበቅ በስልጠናና በትጥቅ በጥንካሬም ከበቂ በላይ ዝግጅት ማድረጉን ነው የተገለጸው። እጅግ የሚገርም ትኩረት ሰጥቶት ከሩሲያ ጋር በትብብርም እየሰራ መሆኑ ይታወቃል። ይሄ ቀይ ባህር ስለዚህ በስልጠና፣ በትጥቅ፣ በጥንካሬ ከበቂ በላይ ዝግጅት እያደረገ መሆኑ ተገልጿል። ሀገራችን እየገፋችበት የምትገኝበት ዝም ብሎ ከወሬ ያለፈ ሳይሆን በተጨባጭ ሁኔታ ነው። ስለዚህ የቀይ ባህር ጉዳይ፣ የአሰብ ጉዳይ የማይቀር ጉዳይ ሆኖ በዚህም በትጥቅ፣ በስልጠናና በአቅም ከበቂ በላይ ዝግጅት እያደረገ መሆኑ ነው የተገለጸው። ሌላኛው ጉዳይ በዩናሚስ ደቡብ ሱዳን ቦርድ ግዳጁን እየፈጸመ የሚገኘው 20ኛው ሞተራይዝድ ሰላም አስከባሪ ሻለቃ ባለቤትነት የተያዙና ለተልዕኮ ትልቅ ሚና ያላቸው ንብረቶችን ተገቢውንና አገልግሎትን የሚሰጥ ላይ መሆናቸውን የተገለጸው እጅግ እጅግ የሚገርም ሁኔታ ነው። ሀገራችን በይዞ ከራሷ አልፋ ለሱዳንም ሰላም አስከባሪ ዘብ እየቆመች ይገኛል። በዚህም በትጥቅም በአቅምም ተልእኮም በግዳጅና በብቃት እየተወጣ የሚገኝ መሆኑ እየተገለጸ ይገኛል። 20ኛው ሞተራይዝ ማለት ነው። እጅግ በሚገርም ሁኔታ። ስለዚህ ሀገራችን ትልቅ ሕዝብ አላት፣ ጠንካራ ሕዝብ አላት፣ ሰፊ ቆዳ ስፋት አላት፣ ሰፊ ሀብት አለን። አይናችን ገልጠን መጠቀም ከቻልን። ስለዚህ ከብሔርተኞች ውጡ። ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም። ስለዚህ በነፍጥ የሚመጣ ለውጥ የለም። ከስልጣን ስትነሱ አኩራፊዎች ደግሞ ተመለሱ። አሁን በጣም እያስቸገሩ ያሉ አኩራፊዎች ለምሳሌ ላብነት ለምሳሌ ገዱ አንዳርጋቸው ማንሳት ያስፈልግ። በዚህ ጋር የአማራ ክልል ፕሬዚዳንት ነው በሚያገለግሉበት ጊዜ ለአማራ ህልውና ጉዳይ የአማራ የሚያስፈልገውን ጥያቄ አላነሳም። ስልጣን ሲያጣ ግን ዛሬ ስለ አማራ ጉዳይ ጠበቃ ሆኖ እየሰማ ነው። በቃ የራሳቸውን ጥቅምና የራሳቸውን ጥቅም ማራመድ የሚፈልጉ እንደዚህ አይነት የወረደ በጣም አሳፋሪ ጉዳይ ነው። አንተ ስልጣን ካለ በስልጣን ዘመን ስልጣን ተጠቀምበት። የምትቆረቆር ከሆነ በአግባቡ ሀገርንም ክልልንም አካባቢንም በሚጠቅም መሰረት ባደረገ መልኩ እንጂ ከዛ ውጭ ግን የፖለቲካ ሽፋን ህዝብን ዋጋ አናስከፍለው፣ ህዝብን ዋጋ አናስከፍለው። ስለዚህ እዚህ ጋር ማንሳት ያስፈለገ የኢትዮጵያ ብሔራዊ ባንክ ዋና ገዢ የሆነው ሚኒስትር የነበሩት ማሞ ምህረቱ እንግዲህ ስልጣን ሲወጣ ብዙዎች ፖለቲካ ሽፋን እየተጠቀሙበት ነው። ብዙዎች እያዩት ነበረ። ብዙዎች ስልጣን ተሰጥቶታል፣ ስልጣን ይለቃል። ስልጣን የለቀቀበት እንደውም እንደተሰጠው ነው መረጃዎች የሚያመላክ ላይሰጠው ይችላል። ወንጀለኛ ከሆነ ደግሞ መጠየቅ አለበት፣ ግድ ነው። ሀገርን ታገለግል ወጣን ለሀገር መስራት አለብህ። ይህን ትልቁ ሚና። ሰላም ለሀገራችን ያድርግ። ዘረኝነት በእያንዳንዱ በር ከፍታችሁ ያላችሁ አይጠቅማችሁም። ለሰላም ዘብ እንቁም። እኛ ድሆች እንቀየር እንቀየር። ትልቁ እኛ ያሳፈረን አንገት ያስደፋ ድህነታችን ብቻ ነው። የእኛ profile የሚታወቀው ድህነታችን ነው። ሀገራችን የምታውቀው ይህን መፋቅ አለብን። ስለዚህ የሀገርን ፖለቲካ እናንተ ሰበብ በማድረግ ኢኮኖሚያችን ልምታሽቁ ሰላም ጸር የሆናችሁ ይብቃችሁ፣ ተመለሱ ማለት እንፈልጋለን። ወደ ቻናል ቤተሰብ ተከታታዮች በሌላ ቪዲዮ እስክንገናኝ subscribe በማድረግ like በማድረግ ጠብቁን። መልካም ቆይታ።